ጉድበል ጎንደር፣ ጉድበል ጎንደር! እናንተ አብርሽ ፏድን ከሳክሶ ከሳክሶ ለቆት አይደለ? ወይኔ ፏድ ፈክረ ፈክረ እንደዚህ ቦጫጭቆ ጣለህ በፈጣሪ ስም። ለማንኛውም ፍቅርዬ እንግዲህ ለመጠየቅ ፏድን ሄዳ ነበር። እዛም ሴት ነው ያገኘችው። ስለዚህ በፍቅር የምትፈርዱ ሰዎች እንዴት ናችሁ? ደህና ናችሁ? እሷ ወድ አይደለም እሱን የተወችው፣ የሆነ ነገር ስላየችበት ነው። ቀድማ ማስጠንቀቂያ ሰጥተዋለች። ተው እንደዚህ አታድርግ፣ የምታደርገው ነገር ደስ እያለኝ አይደለም፣ እንደዚህ አታድርግ እያለችው ነበር። ሰው ዛሬም ስትሄድ እንግዲህ ፏድዬ ከሌላ ሴት ጋር ናት እሷ ጠበቃ ሆናለሁ እኔ እከራከራለሁ አለች። ደግሞ እቺ የሆነች አሽቃባይ ሴትዮ አለች አጠገቡ ማለት ነው። እና አብርሽ ከረባብቶት እንግዲህ ፏድ እነ ኤፍሬም ቤት የኔ ምስኪን ግን አሳዘነኝ። በቃ ፍቅርም እኮ በቃ አዝናለች፣ አልቅሳለች። ግን ደግሞ ያዞን ባሴላት ተናደደች። ገባችሁ? እና ፏድ ወይኔ ምስኪን ማርያምን። ግን ፏድ በጣም እያሳዘነኝ ነው። እናቴ ነው የሚላት ዛሬ ራሱ። ወይኔ ግን በቃ የሆነ ትልቅ ልዩነት ባይኖራችሁ እኮ በቃ እሱ ምክንያቱም በከፋትና ባዘነች ጊዜ እሱ ነው የነበረላት። በቃ ከብዙ ነገር ያወጣት እሱ ነው። እሷም ያን ነገር እኮ አልጣለችም። ይኸው ሄደች ጠየቀችው። ግን አሁንም እየተግባቡ አይደለም። እሷን እንደ ጥፋተኛ ምናምን እየቆጠራት ነው። ማን ፏድ ከአብርሽ ጋር ስላለች ብቻ የሆነ ነገር አላት በቃ ግንኙነት ጀምራለች ምናምን እንደዛ ነው እያሰበ ያለው እሱ ማለት ነው። እሷ ደግሞ እንደዛ አይደለም ላስረዳህ ምናምን እያለችው ነው። ግን እሱ ሊሰማት አልቻለም። ቢሆንም ግን ፏድም እያደረገው ያለው ነገር ጥሩ ነው ብዬ አላስብም። ይሄው ሌላ ሴት አለች እየተከራከረችለት ነው። ከዛ በፊትም ሁሌ ይገናኛሉ ብላለች፣ አብረው ያሳልፋሉ ብላለች። ሰው የሆነ ነገር ካላየችበት ፍቅር አትርቀውም። ስለዚህ ፏድም እሷ ጋር እያሳለፈ ነው። ፍቅርም አብርሽ ጋር የሆነችው ፏድን ለማናደር ነው። ግን በመሀል ብዙ ነገሮች ተፈጠሩ ማለት ነው። ሌላ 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 የረሳሁት ብሩኬን አፈቀርኩ ብላ ደግሞ አንዲት ሞዛዛ መጣች። ተንከሲስ ረሴቱ ረሴቱ አይነ ወጣ። አሀ አሁን ገባኝ። አንቺ ነሽ እንዲህ ሀይሚን የሚያስፈራራት ልጅ የላክሽበት እንዲሁ በሆነ ነገር እንዲለያዩ ብለሽ አንቺ ነሽ ቀጥረሽ ሆኖ መጣች። አይኗን አፍጥጣ እንዲሁ ምን አይነት አይነ ውጣ ናት! በመብርሃን አፈቅረዋለሁ አልሽ ልበል ሰማው ልበል ሀይሚ አታፈቅረውም፣ እኔ አፈቅረዋለሁ። ብሩኬ ደግሞ what ብሎ share አድርጎታል። ወይ ሴቶች ወይ ሴቶች፣ ትንሽ ቆይታችሁ ሽማግሌ መላካችሁ አይቀርም። በቃ እኔ ማየት ብቻ ነው አያገባኝም። እኔ የምታደርጉት ነገር ደስ እያለኝ አይደለም። ሽማግሌ መላክ ሰብስቦ ሴቶቹ እናታቸውን እናቱ ጋር ሂጂና ጠይቂልኝ ማለታቸው የማይቀር ጉዳይ ነው። ኧረ ሴቱ እንዴት ተግማማ እናንተ! ወይ ጉድ! እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ ማሮቼ፣ እኔ ውዶቼ፣ እኔ ፍቅሮች ደህና ናችሁልኝ? አለሁ እኔ እግዚአብሔር ይመስገን። ይሄው ነግሬያችኋለሁ። እኔስ እንደውም ፉአድም አብርሽም ነበር ሆስፒታል ይገባሉ ብዬ ያሰብኩት፣ ግን አንዱ ብቻ ነው የገባው። አብርሽ በደህና ቀርቷል። እና እንዲህ አብርሽ ለካ ስፖርት እየሰራ ይሄ ስፖርት ሳይሰራለት አይቀርም። አንዳንዴ እኮ ስፖርት ጥንካሬ ይሆናል። ፉአድ እንደ ቁመት ግን አስረዝመ እንዲሁ ጠቀላለ ቀጣቅጠ ትጥለዋለ ብዬ ጠብቄ ነበር ግን ከረባብቶታል ማለት ነው አብርሽ። ወይኔ ፉአድ ግን አሳዝነኛል በእውነት። እና ፉአድና አብርሽ እንግዲህ ድብድቡ ተጠናቆ ፉአድም እንግዲህ ሰው ጋር ተጠግቶ ውይ ፍቅር ልጠይቀው ሄዳ ነበረ። ብዙ ነገር ተነጋግረዋል። ላወራ እፈልጋለሁ እያለችው ነው። እሱ ደግሞ ማውራት አልፈልግም ተይኝ፣ ከዚህ በኋላ በቅቶኛል። እሱ ላይ እኔ ብዙም ጥፋት አላየሁበትም ፉአድ ላይ ግን አብራ ያለችው ሴት ምንድን ናት? ፍቅርን ያስቀየማት ነገር ይሄ ይመስለኛል። ምንድናት አብራ የምታለቀልቀው እዛ ጋ እያለቀለቀች ነው፣ እንደ ጉድ እያለቀለቀች ነው ነው የምላችሁ። ጉድ ነው ጉድ ነው። ፍቅርን ለማስቀናና ያመጣት ወይስ ደግሞ ልጅቷ የሆነ ነገር አላት እና እያሞጠሞጠች ነበር አብራ። ስለዚህ ፍቅር ይሄን ነገር አይታ ነው የራቀች። በቃ ላስረዳ እያለች ነው፣ ግን ልሰማት አልቻልክም። እንደዚህ ሲደበድባኝ ዝም አለች። እሷ ዝም አላለችም። ሲጀመር ቤቷ ሄደህ ለመደባደብ አስበህበት አቅደህበት ነው ቤቷ የሄድከው አደለ? ፍቅር ቤት አብረሽ እንደሚመጣ ታውቃለህ። ሩታ እንደሚሄዱ ስለነገረች ነው የመጣው ሰው። ይሄ ነገር አንተ አስበህበት ራስ ነው የሄድከው። እሷ ሴት ስለሆነች ጉልበት የላትም፣ ምንም ማድረግ አትችልም። በእናንተ ድብድብ እሷ ተጠያቂ መሆን አትችልም። ግን ደግሞ አብርሽን ያው እዛ መሄዷ ምናምን ያው ጥፋት ሊሆን ይችላል። ግን ደግሞ አንተ ቤት ካልሆነ እዛ መሄድ የለብህም። ውጣ አልሽኝ አስወጣሽኝ፣ ውጣ ሳይሆን ያለችህ አንተ ለጸብ ሄደህ እዛ ስለጠበቅ ከምትረብሽ ያው ድሮ ከነበርክበት ምክንያቱም መጀመሪያም አብረሃት አትኖርም አይደል? ያኔ ነው የሄድከው።
ብቻ ሁለቱም ጋር ጥፋት አለ ብዬ ነው የማስበው። ማንም ጋር መፍረድ አልፈልግም። አብረሽ ደግሞ አንተ ትልቅ ሰው ስለሆንክ በመነጋገር ታምን ነበር፣ ተነጋግራችሁ መፍታት ትችሉ ነበር። መደባደብ አይጠበቅባችሁ ነበር። So ዞሮ ዞሮ ሁሉም ጋር ጥፋት አለ፣ ጥፋት አለ። ግን ፉአድ በጣም አሳዝኖኛል። ፍቅርዬ ደግሞ ልትጠይቅሽ ስለሄድሽ ደስ ብሎኛል። በቃ ፍቅርና ፉአድ አብረው መቀጠል ስለማይችሉ ነው። በቃ ስለማይችሉ ነው። ፍቅርም ፉአድን ገፍተው አይደለም፣ የሆነ ነገር አይታበት ነው። ያ ሁሉ ነገር አሳልፋ ያ ሁሉ ነገር እንድትረሳ አድርጓት ማለት ነው። እሷ እንደዚህ በቀላሉ የምታው ይመስላችኋል? አይደለም። ግን በጣም ከባድ ልዩነት አለ። ከቤተሰብም ከምታየው ነገርም ብዙ ነገር አለ። ሲጀመር ፍቅርዬ በቀላሉ ፉአድን አትሰውም። ሲጀመር ደግሞ እሱም እንዳለው ለካ እኔ ብቻ ነበር ማፈቅርሽ፣ አንቺ ለካ አታፈቅርኝም ነበር እያለ ነው። አይ ሊሆንም ላይሆንም ይችላል። ይሄ ያው ማፍቀር አለማፍቀሯ እንግዲህ አይታወቅም። ግን ደግሞ ብታፈቅርም ብትወድም ግን አብራችሁ እንዳትሆኑ የሚያደርጋችሁ ነገር አለ። ቢሆንም ፉአድዬ እኔ ምስኪን ወንድም አይዞህ፣ ከዛ ነገር አውጥታት ይሉንታ ጥላለች ብዬ ተናድጄ ነበር። ግን ዛሬ ልትጠይቀው በመሄዷ ደስ ብሎኛል። ግን ደግሞ ፈጣሪ ይማርህ። እውነት ለመናገር እንደዚህ በመሆነ ሀዝኛለሁ። ይሉንታ እንደማትጤ ፍቅር እርግጠኛ ነኝ። ዛሬም ቪዲዮ ለእሱን የሰራችለት ምናምን ምናምን በቃ እሱ ግር እያለ እየተናደደ ነው እንጂ ፍቅርዬ ፉአድን አትርቀውም። በፍቅር ሳይሆን ልክ እንደ ወንድም ሆና ታኖረዋለች። እንግዲህ ፉአድና ሩታ ተበልተዋል። ትልቅ ቁማር ነው። ራሳቸው አስታርቀው ራሳቸው ትዳራቸውን ይበተኑ። የመጀመሪያ ራሱ ጠርጥር ያለው እንደዚህ ሲያስታርቋቸው እንዳትቀሙ እንጂ ምናምን እያለን በ comment እንደውም እየተናገርን ነበር። ግን የፈራ ነው፣ የፈሩት ይደርሳል፣ የጠሉት ይወርሳል ይባላል እና ፏድዬ አይዞህ አይዞህ ወንድሜ እቻ አድርገው ደግሞ ቦቀቀላ የሆነች ፍቅረኛ ነው ያለች አንተ። ኦ በጣም ታምራለች። በእውነት እንደ ፍቅርዬ ናት፣ ቆንጅዬ ናት። አንተም ቆንጆ ነው ነገሩ፣ ቁንጅና እንኳን አያንስም። እና ወደነ ሀይሚ ሲሄድላችሁ አራራራ አታምጣው ስለ አምጥቶ ቆልለው። ጭራሽ ደግሞ አፍቃሪ ነኝ ብላ መጣች። ጉድ ጉድ ጉድ! ዘንድሮ እንደው ዘንድሮ ማናየው ጉድ የለም። እና ሀይሚ ብሩኬን በቤታቸው አልመጡም። በማሂ ቤት ነው የተለቀቀው ቪዲዮ ማለት ነው። እንግዲህ እነሱ አሁንም ነገሮችን አልፈቱም ማለት ነው። ሰጣ ገባው እንደቀጠለ ነው። አፍቃሪ ነኝ ብላ መጣች። ኧረ እባክሽ ሀይሚ አትወደውም፣ እኔ ነኝ የምወደው። ጅብ በቀደደው ውሻ፣ ውሻ በቀደደው ጅብ ይገባል ነው የሚባለው። ታይ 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 እባክሽ፣ ማን የላከሽ ደግሞ አንቺ እባክሽ ማን ልኮሽ ነው? ሲጀመር አንቺን ስለ ሀይሚ ማን አወር ያለሽ? ሲቀጥል ደግሞ ሴት ሴት እንደው ፍረት የላችሁም እናንተ ማፈሪያዎች። በጀርባ ከካሜራ ጀርባ ስታስፈራሪ ስታስፈራሪ ኖረሽ ዛሬ ደግሞ ካሜራ ፊት ጭራሽ አይንሽን አፍጥጠሽ መጣሻ። አፍጥጠሽ እኔ እኮ ብያለሁ ሀይሚ ብሩኬ ተው፣ ክፍተት አትፍጠሩ። ክፍተት ስትፈጥሩ ግር ብለው ብሩኬን ይዘውብሽ ነው የሚሄዱ እያልኳ ነበረ ሀይሚዬን። ብዙዎቻችሁ ደግሞ ሀይሚ ላይ እየፈረዳችሁ ነው። አትፍረዱባት። በቃ እሷ ትክክል ናት። ምን አጠፋች? ለእሱ ብላ እንደዛ አድርጋ ከዛ ሲቀጥል ደግሞ ለየሱን እንትን ደብቃ ምናምን እንዳይጣላ እንዳይጋደሉ ብላ ዝም ስላለች ዋጥ አድርጋ ራሷ ስለተጎዳች ሰውነቷን ለካ እንደዛ ያመነምናት ለካ እያስፈራራት በሀሳብ በጭንቀት ነው ሰውነቷን የጨረሰችው። በሉ ኧረ ጉድ ነው። ወይኔ አምላኬ። ለማንኛውም እኔ ማሮች subscribe አድርጎ አንቺ አፍቃሪ ነው ብለሽ የመጣሽ ሴትዮ አናትሽን ሳንኮረኩምሽ ወደ መጣሽባት ወይ prank ከሆነ prank ነው ብለሽ ተናገሪ። ገብቶሻላ? እነሱ አይለያዩም፣ ነገ ይታረቃሉ። ነገ የሚታረቁ ነው። ምንም አይነት ብዙም ከባድ ነገር አልተፈጠረም፣ አልተጣሉም ምናምን በቃ እየተሳሰቡ ያሉ ሰዎች ናቸው የሚተሳሰቡ። እሷ ለእሱ የምታስብለት እሱ ለእሷ የሚያስብላት ሰው ናቸው። ሰው እነዚህ ሰዎች ይለያያሉ ብለሽ አስበሽ ከሆነ በመሀል በክፍተቷ ገብተሽ ብሩኬን አለውልህ ምናምን ብለሽ መጠገን ፈልገሽ ከሆነ no፣ የማይሆን ጉዳይ ነው። እሺ ሲስቱካ ደግሞ ደግሞ አታምርም። የእውነት የእውነት እንደኔ አይነት ፍርጉጥጉጥ ፊት ናት። ወይ ጉድ! ከሀይሚ ጣቢም አትደርሽ። ታይ ታይ የኔ ቆንጆ በልክሽ ደሪ حبيبتي።